السلام عليكم ورحمة الله وبركاته። ዛሬ ደግሞ በዚህ ብቅ ብያለሁኝ። እንደምን ከረማችሁልኝ? Like፣ share፣ subscribe እያረጋችሁ ዛሬ የምሰራው በርበሬ ነው። ምንድን ነው የሚባለው? ቃሪያ ጨው ነው የምንለው በእኛ በሀገራችን፣ በእኔ ባደግኩበት አካባቢ ማለት ነው። ምን እንደምትሉት እናንተ አላቅም። አረቦቹ ደግሞ فلفل حار ነው የሚሉት፣ ያው ሰላጣ حار ነው የሚሉት ማለት ነው። ያዘጋጀሁት እዚህ ጋር አጥቤያለሁ። ሁሉንም አጥቤዋለሁ፣ ይታያችኋል። በጣም አጥቤዋለሁኝ። ነጭ ሽንኩርት ሁለት ራስ፣ ሁለት ራስ አልሞላም፣ አንድ ራስ ተኩል ነው። ያው እንደምታዩት ይሄ ደግሞ كزبرة ነው። فلفل رومي የፈረንጅ ቃሪያ የማይለባለበው፣ ይሄ ደግሞ በጣም የሚለባለበው በርበሬ ነው፣ ትንንሹ ማለት ነው። እና አሁን እንፈጨዋለን። ከዛ ምንድነው እንጨምረው? خل፣ ይኸው خل የአታክልት خل አለ። እሱንና የወይራ ዘይት፣ ጨው ማለት ነው። ጨው አድርጌ ነው እንፈጨው በመፍጫ። ተከታተሉኝ። አንዴ ከፈጨኑ ለወር ያክል ከ2 ወር፣ ከአንድ ወር በላይ እስከ 2 ወር ያክል ይቀመጣል። ይኸው አጥቤ ያለሁኝ አዘጋጅቻለሁ። ይሄም መቁረጥ አይጠበቅብንም። እንትን ቃሪያው ምናምን መቆራረጥ አይጠበቅብንም ማለት ነው። خل ስላለው ውሃ ስላለው ከሉን ስለምንጨምርበት ራሱ ከሉ እዛው ያደቅልናል፣ ይፈጨዋል ማለት ነው። መቁረጥ አይጠበቅብንም። ይሄው እንደዚህ ብዙ ነው የማደርግበት። ከሉ እንዳይበላሽብን ያገለግላል። ዘይት ዘይቱንም እንደዛው እንዳይበላሽብን ብዙ ጊዜ እንዲይዘው ያገለግላል። ያው ኢትዮጵያ ግን ተፈጭቶ ወይም ተደቁሶ ውጭ ላይ ነው የሚቀመጠው፣ ችግር የለም፣ ቶሎ አይበላሽም። እዚህ ሀገር ግን 3 ቀን 4 ቀን ከውጭ ካደረ ቶሎ ነው የሚበላሸው። እና ይኸው ቃሪያውን እንደዚህ አድርጌያለሁኝ። ማሽኔ ጋር አስገባና እንዳይጮህባችሁ ይኸው እየፈጨሁት ነው፣ ግን እየጮኸባችሁ ነው። በጣም ይቅርታ እናንተን ለማሳየት ብዬ ነው። ጨዌን ጨመርኩኝ። እዚህ ጋር የወይራ ዘይት እንደዚህ ነው የሚጨምርበት። ከዛ ይኸው የፈረንጁን ቃሪያ እዛው ነው ሁሉንም የማቀላቅለው። ይኸው ፈጭቼ ጨርሻለሁ። ይሄን ይመስላል ተፈጭቶ አልቋል። ይሄው በጣም ነው የላመው ልሟል፣ ቆንጆ ነው። ያው እኔ ሁልጊዜ ነው የምሰራው። እቃዬ ደግሞ ይሄ ነው። በዚህ ነው የማደርገው። ሰዎች ይወዳሉ የሚያቃጥል ነገር ስለሚወዱ ያው ምግብ ባቀረብኩ ጊዜ አደርግላቸዋለሁኝ። ሲጀመር የሚያቃጥል ነገር ከሌለ ምግብ አይበሉም ማለት ነው። ለምንድን ነው የለም እንዴ ፍልፍል ሀር የለም እንዴ ነው የሚሉኝ። እና እንደዚህ ገልብጨዋለሁኝ። ይሄውላችሁ ይሄን ይመስላል። እንደዚህ አድርጌ ፈጭቸዋለሁኝ።
ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። አብሽሩልኝ። السلام عليكم ورحمة الله وبركاته።